ኢትዮጵያ ሰነደ መዋለ ንዋይ ገበያ በአጠቃላይ ምን ማለት ነው? ለምሳሌ የሚገበያዩስ የ financial product ኦች ምንድን ናቸው? ተሳታፊዎቹስ ምንድን ናቸው ከሚለውን ጀምርና ወደ ሌሎች ጥያቄዎች እንሄዳለን።
ጥሩ፣ እንግዲህ ብዙ ጊዜ ስለ ሰነደ መዋለ ንዋይ ገበያ ወይም ስለ stock market፣ ስለ stock exchange ስናወራ ብዙውን ጉዳይ ስለ ቁጥር፣ ስለ ቴክኖሎጂ የማድረግ ባህሪ አለ። እንደ ትርጉሙ ምንድን ነው ግን የዚህ ስራ የሚል ጥያቄ ይኖራል። ሰነደ መዋለ ንዋዮች ገበያ ቀጥታ እለት እለት ከምንሰራው ስራ እንቅስቃሴ ጋር በጣም የተገናኘ ዘርፍ ነው። በተለይ ሁለት ሶስት የምናገለግላቸው ወገኖች አሉ ብለን እናስባለን። አንዱ በተለይ የመንግስት የረዥም ጊዜ የፋይናንስ ፍላጎት ማሟያ ማሳኪያ መንገድ ነው። በተለምዶ በቴሌቪዥን ስለ የግምጃ ቤት ሰነድ ጨረታ ማስታወቂያ እንሰማ ይሆናል። መንግስት የግምጃ ቤት ሰነድ በመሸጥ ከሀገር ውስጥ በተለይ ከጡረታ ፈንዶች፣ ከማህበራዊ ዋስትና ፈንዶች፣ ከባንኮች ብድር ይበደራል። ይሄ ከመንግስት ከታክስ፣ ከውጭ ብድርና ድጋፍ፣ ከእርዳታ ከሚያገኘው በተጨማሪ የሀገር ውስጥ የፋይናንስ ማሰባሰቢያ መንገዱ ነው። ይሄ ማሰባሰቢያ መንገድ የዘመነ አልነበረም። በተለይ እለት ተዕለት ግለሰቦች፣ ቤተሰቦቻችን፣ ሰራተኞች፣ የምንመራቸው ድርጅቶች የመንግስት የግምጃ ቤት ሰነድ በመግዛት ላይ ተሳትፎ አያደርጉም። ይሄ ማለት የመንግስት ፋይናንስ በሚፈልግበት ጊዜ ውስን ከሆኑ ወገኖች ብቻ ነው ፋይናንስ የሚያገኘው ማለት ነው። ስለዚህ የዚህን የፋይናንስ ምንጭ ማስፋት፣ ተወዳዳሪነት መጨመር፣ ዞሮ ዞሮ መንግስት በፈለገው ጊዜ በተመጣጣኝ ዋጋ የፋይናንስ የማግኛ መንገዶችን ማሳካት ነው። የሰነደ መዋዕለ ንዋይ ገበያ አንዱ ዋና ስራ ይሄ ነው። ስለዚህ ወደፊት ገበያው ላይ ያሉ ተሳታፊዎች በደንብ ስራ ሲጀምሩ የምናየው አክሲዮን ከመግዛት፣ ቦንድ ከመግዛት ጎን ለጎን የመንግስት የዕዳ ሰነድ፣ የመንግስት ቦንድ፣ የመንግስት የግምጃ ቤት ሰነድ እንገዛለን ማለት ነው። ሰነደ መዋዕለ ንዋይ ማለት አንዱ ትርጉሙ ይሄ ነው። የመንግስት የግምጃ ቤት ሰነድ እንደ አንድ ሰነደ መዋዕለ ንዋይ። ሌላው እንግዲህ ኢትዮጵያ ውስጥ ትንሽ ተሞክሮ ያለው የኩባንያዎችን አክሲዮን የመግዛት፣ ትንሽም ደግሞ የኩባንያዎችን ቦንድ የመግዛት ባህሪ ነው። ይሄም የሰነደ መዋዕለ ንዋይ እንለዋለን። ስለዚህ ይሄ ሰነድ የዕዳ ሰነድ ሊሆን ይችላል፣ አክሲዮን ሊሆን ይችላል። ኩባንያዎች ልክ እንደ መንግስት ሁሉ ከራሳቸው ከባንክ ብድር ከሚያገኙት የፋይናንስ አማራጭ በተጨማሪ የረዥም ጊዜ ፋይናንስ ፍላጎት ባላቸው ጊዜ ለምሳሌ እርሻ ለማካሄድ፣ ሰፋፊ የግብርና ፕሮጀክት ለማካሄድ፣ ምርት ኢንዱስትሪ ለመክፈት፣ አገልግሎት ሰጪ ኩባንያ ለማቋቋም በባንክ ብቻ ብድር ላይ የተመሰረተ የፋይናንስ አማራጭ አሁን የምንፈልገውን ያህል የግሉ ዘርፍ ተሳትፎ ማሳካት አይቻልም። ስለዚህ በተለይ አክሲዮን በመሸጥ የረዥም ጊዜ ፋይናንስ የ risk capital የምንለው ወይም equity capital የምንለው እንዲያገኙ ማመቻቸት ነው። እንግዲህ ገበያ ዋናው ትርጉሙ እሱ ነው። ሰዎች invest ካደረጉ በኋላ በተለያየ መልኩ ገንዘባቸውን ማስመለስ ከፈለጉ፣ መግዛት መሸጥ ከፈለጉ የሚገበያዩበት ማዕከላዊ መድረክ ያስፈልጋል። ዘመናዊ ኤሌክትሮኒክ የሆነ ገበያ ስለሆነ ብቻ ትንሽ የተራቀቀ ነገር ይመስላል እንጂ ከተለመደው ምርት ፍራፍሬ ወይም የኢንዱስትሪ ግብአት ወይም የእርሻ ግብአት ከምንገዛበት ገበያ ጋር በጣም ተመሳሳይ ነው። ስለዚህ ዋና አምራቾች ወደ ገበያ መጥተው ምርት እንደሚሸጡት ሁሉ ሰነደ መዋዕለ ንዋዮችም ወደ ገበያ መጥተው የሚገበያዩበት መድረክ ያስፈልጋል።
ተሳታፊዎቹስ ማን ናቸው ማለት ይቻላል? I mean አሁን የጠቀሱልኝ አጠቃላይ የ financial product ኦቹ ናቸው የጠቀሱትና ተሳታፊዎቹስ እነማን ናቸው? ለምሳሌ public ኡ ራሱ ይሳተፋል ወይስ ደግሞ investor ኦች ብቻ ናቸው በሚለው ላይም ትንሽ የግንዛቤ እንትን ስላለ እዛ ላይም describe እንዲያደርጉልኝ ፈልጌ ነው።
ጥሩ፣ እንግዲህ ተሳታፊዎቹ ብዙ ናቸው። መጀመሪያ ካፒታል ፈላጊ የምንላቸው ወገኖች ናቸው። መንግስትና የግሉ ዘርፍ የምንለው ኩባንያዎች፣ በተለይ በግሉ ዘርፍ ከፍተኛ አቅም ያላቸው ኩባንያዎች ሊሆኑ ይችላሉ። መካከለኛ ደረጃ፣ ዝቅተኛ ደረጃ አቅም ያላቸው ኩባንያዎች ሊሆኑ ይችላሉ። እነዚህ ፋይናንስ ፈላጊ የምንላቸው ተቋማት ናቸው። አክሲዮን የሚሸጡ ተቋማት እንደማለት ነው፣ ወይም ቦንድ የሚሸጡ ተቋማት። Invest ከሚያደርጉት መካከል ተቋማዊ ኢንቨስተሮች፣ ለምሳሌ እንዳልኩት የግምጃ ቤት ሰነድ መግዛት ላይ የጡረታ ፈንድ ብቻ ነበር የሚሳተፈው እስካሁን። አሁን ግን ግለሰቦች እለት ተዕለት ተሳትፎ እንዲያደርጉ እንፈልጋለን። ይሄ ለመንግስት እንደ ስጦታ ወይም እንደ መዋጮ ሳይሆን የሚታየው እንደ ቁጠባ፣ እንደ ኢንቨስትመንት መሳሪያ ነው። ዛሬ ላይ የ360 ቀን የመንግስት የግምጃ ቤት ሰነድ፣ ያ ማለት በአንድ አመት ውስጥ የሚመለስ የመንግስት ብድር እንደማለት ነው። እስከ 14 15% ወለድ ይከፍላል። ይሄ ከሌሎች የቁጠባ መንገዶቻችን ስናነጻጽረው በጣም የተሻለ ሆኖ የምናገኘው ነው። ስለዚህ ግለሰቦች ከ5 ሺህ ብር፣ 10 ሺህ ብር ጀምሮ ይህንን የግምጃ ቤት ሰነድ መግዛት በአመቱ መጨረሻ 10 15% ድረስ ወለድ ማግኘት ይችላሉ። አክሲዮንም ሲገዙ በተመሳሳይ ነው። ስለዚህ ተሳታፊዎቹ በ investor በኩል ግለሰቦች፣ ኩባንያዎች፣ የውጭ ኢንቨስተሮች፣ እቁቦች፣ እድሮች ሊሆን ይችላሉ። ስለዚህ ተቋማዊም ግለሰቦችም የሆኑ ኢንቨስተሮች ኢትዮጵያውያን ዳያስፖራዎችን ጨምሮ ማለት ነው፣ ሁሉንም አይነት ኢንቨስተሮችን የሚያስተናግድ መድረክ ነው።
ስለዚህ ለኢትዮጵያ አጠቃላይ የኢኮኖሚ እድገት ይህ ገበያ ምን አይነት አዎንታዊ አስተዋጽኦ ሊኖረው ይችላል? በተለይም ፋይናንስ avail በማድረግ ለምሳሌ ለመካከለኛና ለጥቃቅን ኢንተርፕራይዞች፣ at same time ለግለሰቦችም ፋይናንስ በማቅረብ ምን አይነት አስተዋጽኦ ይኖራል ብሎ መገመት ይቻላል?
ጥሩ፣ እንግዲህ ፋይናንስ በጣም ምሰሶ የሚባል ነው ለግሉ ዘርፍ እድገት። በተለይ የኢትዮጵያ የፋይናንስ ስርዓት ባለፉት 30 40 ዓመታት የነበረው እድገት ባንክ ሴክተር ላይ የተመሰረተ ነው። እንግዲህ የባንክ ሴክተር በራሱ አቅሞች እንዳሉት ሁሉ ውስንነቶችም አሉበት። አንዱ ውስንነት በማስያዣ ላይ የተመሰረተ ብድር ስርዓት መሆኑ ነው። Equity capital የምንለው አይደለም። እንደ collateral ያስይዛሉ ኩባንያዎች፣ ማስያዝ በሚችሉት መጠን መበደር ይችላሉ ማለት ነው። ስለዚህ ወደፊት የማዳበሪያ ፋብሪካ፣ አግሮ ኬሚካል ፋብሪካ፣ ትልቅ የመስኖ እርሻ፣ ሲሚንቶ ፋብሪካ፣ ኤርፖርት፣ መሰረተ ልማቶችን የግሉ ዘርፍ invest በማድረግ እንዲሳተፍ የምንፈልግ ከሆነ ሰዎች ቤቶቻቸውን፣ ህንፃዎቻቸውን አስይዘው ሊበደሩ የሚችሏቸው አቅሞች አይደሉም ማለት ነው። ስለዚህ ብዙዎች ሽርፍራፊ ቁጠባዎችን ወደ አንድ ማዕከል አምጥቶ ትርፍንም ኪሳራንም የሚጋራ አይነት የፋይናንስ ዘርፍ መገንባት አለብን። እንደዛ ሲሆን ትልልቆቹን ፕሮጀክቶች ማስኬድ የምንችለው። አለበለዚያ ሁል ጊዜ የውጭ ኢንቨስትመንት ላይ ብቻ የተመሰረተ ልማት ነው የምናስበው ማለት ነው። FDI ስንል ጠቃሚን ዘርፍ ነው፣ ግን ዋናው FDI ን FDI ያደረገው የውጭ ቀጥተኛ ኢንቨስትመንትን እንደ ኢንቨስትመንት አማራጭ እንድናየው ያደረገ ነው። አንዱ ምክንያት የውጭ ኢንቨስተሮች ፋይናንስ የሚያገኙበት መንገድ በተለይ ከሚነሱበት ሀገር የቀለለና ቀልጣፋ ስለሆነ ነው። ስለዚህ እሱን መሰረት መጣል አለብን። ስራ ፈጣሪነትን፣ ያልታረሰ መሬት፣ ያልተገደበ ግድብ፣ ማምረቻ ኢንዱስትሪ ላይ ኢትዮጵያውያን እንዲሳተፉ የምንፈልግ ከሆነ ቀላል የሆነ፣ affordable የሆነ፣ ወጪ ያልተጋነነ የፋይናንስ ምንጭ የሚያገኙበት መንገድ መፈጠር አለበት። አለበለዚያ እንዳልነው በተለይ ባለፉት ጥቂት ዓመታት ያየነው የ macroeconomic reform አጀንዳ አንዱ angle በተለይ የመንግስት ኢኮኖሚው ላይ ያለው ሚና በግሉ ዘርፍ እንዲተካ ድጋፍ ማድረግ፣ ማበረታታት ነው እና ያንን ሚና እንዲጫወት ከፈለግን የፋይናንስ አማራጩን ማሻሻል አለብን። ከግሉ ዘርፍ ውጭም እንዳልኩትም መንግስትም የውጭ ብድርና እርዳታ ላይ ሁሌ የተንተራሰ፣ በተለያዩ የፖሊሲ ጉዳዮች የመንግስት የሀገር እጅ እንዳይጠመዘዝ ማድረግ የምንፈልግ ከሆነ የሀገር ውስጥ የፋይናንስ ምንጮቻችንን ማስፋት ማሻሻል አለብን። ይሄ ያደጉት ሀገራትም ቢሆን የአውሮፓ አሜሪካን ብንሄድ የአፍሪካ ሀገራትንም ብንሄድ የሀገር ውስጥ የመንግስት የብድር ሰነድ ገበያቸው በጣም ሰፊ ነው፣ ጥልቅ ነው። ስለዚህ ላደጉት ሀገራትም ቢሆን መንግስታትም ቢሆን የሀገር ውስጥ የብድር መሰረተ ልማት መኖር አለበት። ስለዚህ እኛም በተለይ የመንግስት የዕዳ ሰነድ ገበያን ማሻሻል ላይ ከፍተኛ ስራ እንሰራለን ብለን እናስባለን። መንግስት በቀላሉ ፋይናንስ ሲያገኝ ስራ ፈጣሪ ፕሮጀክቶች፣ ማህበራዊ አገልግሎቶች ለማሳካት ይችላል ማለት ነው።
ጥሩ። ምናልባት እንግዲህ ያው ቅድም እንደጠቀሱት የገበያው ለሀገር ውስጥም ለውጭ ባለሀብቶችም ለግለሰቦችም ነው ክፍት የሆነው እና እነዚህም ባለሀብቶች ግለሰቦች ለመሳብ ምን አይነት ስትራቴጂዎች ናቸው አሁን እየተከተላችሁ ያላችሁት ማለት ይቻላል? በተለይም ደግሞ financial product ኦቹን በማስፋት ሌሎችም ስትራቴጂዎች ሊሆኑ ይችላሉ። እሱ ላይ እስኪ።
ጥሩ፣ እንግዲህ አንዱ አሁን ገና ከዜሮ የጀመረ ካፒታል ገበያ ስርዓት ስለሆነ መሰረት መጣል የምንለው ስርዓት ላይ ነው። ባይሆን የህግና የቴክኖሎጂ መሰረተ ልማቶቹ ከሌሎች ዘመናዊ ከሚባሉ ገበያዎች ጋር የተጣጣመ እንዲሆን ማድረግ ነው። በተለይ ተአማኒነትን መገንባት ላይ የውጭ ኢንቨስተሮች ከፍተኛ expectation ይኖራቸዋል፣ ጥያቄዎች ይኖራቸዋል። ስለዚህ እነዚህን ጥያቄዎች በስነ ስርዓት መመለስ አለበት። አሁን የተጣለው መሰረት ያንን የሚያደርግ ነው ባይ ነን። በቀጣይ እንደምናየው ብዙ ሰዎች ስለ ገበያው ስርዓት፣ ስለ እያንዳንዱ ቴክኖሎጂ እና ከባድ ስለሆኑ ጉዳዮች ማወቅ አይጠበቅባቸውም። ሰዎች የሚያዩት ኢትዮጵያ ውስጥ invest ባድረግ ከሌላ ሀገር invest ከማደርግበት የተሻለ ውጤት አገኛለሁ አላገኝም እያሉ ነው የሚያዩት። ያንን ለማድረግ የሚያስችሉ ስርዓቶች ነው መገንባት ያለብን። አንደኛ የኢንቨስትመንት ባንኮች፣ አገናኝ አባላት የምንላቸው broker ኦች የሀገር ውስጥንም ጨምሮ ለውጭም ሀገር አገልግሎት ሰጪዎች ክፍት ነው ዘርፉ። ስለዚህ እነሱን ወደ ሀገራችን መጥተው ስራ እንዲሰሩ ማበረታታት ነው። ለንደን፣ ናይሮቢ እየሄድን፣ ደቡብ አፍሪካ እየሄድን ይሄንን ኑ ወደ ሀገር ወደ ኢትዮጵያ ኑ ስራ ስሩ የሚል ጥሪ ስናደርግ ቆይተናል። ስለዚህ እነሱ ይዘዋቸው የሚመጡ ተቋማዊ ኢንቨስተሮች የእሴት ሰንሰለት አለ። ስለዚህ ደቡብ አፍሪካ፣ መካከለኛው ምስራቅ፣ አውሮፓ፣ አሜሪካ ያሉ ኢንቨስተሮች ኢትዮጵያን እንደ አንድ ኢንቨስትመንት አማራጭ እንዲመለከቱ ማድረግ ይጠይቃል። ሌላው የኢትዮጵያ ዲያስፖራ ነው። ስለዚህ በተለይ የነበረው real estate ላይ፣ ሌሎች ከካፒታል ገበያ ውጭ ያሉ ኢንቨስትመንቶችን ወደ ካፒታል ገበያ ስርዓትም እንዲገቡ፣ የመንግስት የዕዳ ሰነድ እንዲገዙ፣ የኩባንያዎች፣ የጀማሪ ስራ ፈጣሪዎች ድርጅቶች ላይ ተሳትፎ እንዲያደርጉ ማበረታታት ስራ እንሰራለን። አብዛኛው ይሄ የ marketing ስራ የምንለው ቀስ በቀስ የሚሰራ ከ product ኦቹ ጋር የተገናኘ ነው ብለን የምናስበው፣ ለምሳሌ የ Islamic securities የምንላቸው እንደ Sharia compliant security ወይም ሱኩክ የምንላቸው በሚመጡ ጊዜ ይህንን በተለይ ከወለድ ነጻ ቁጠባ የሚያደርጉ ያ ባህሪ ያላቸው አካባቢዎች የውጭም ሀገሮች ኢንቨስተሮችን ጨምሮ እዛ አካባቢ ስለዚህ ጉዳይ ብቻ ትንተና ማድረግ፣ ሄዶ ገለጻ ማድረግ ስራዎች ይቀጥላሉ ማለት ነው። ስለዚህ ከ product ጋር የተገናኘ ብዙ ሰፊ የገበያ ልማት ስራዎች እንሰራለን።
እንግዲህ እስካሁን ባለው ሂደት ከግል ባንኮች ውስጥ ወጋገን የመጀመሪያው ነው ማለት ይቻላል። እና ምናልባት next ከዚህ በኋላ ባሉት ጊዜያቶች ለምሳሌ ምን ያክል የግል ድርጅቶች ወይም ደግሞ የመንግስት ድርጅቶች maybe እዚህ ገበያ ላይ ይሳተፋሉ ተብሎ ይጠበቃል? ምናልባት እናንተ በእቅድ ደረጃ የያዛችሁት።
እዚህ ነገር ላይ እንግዲህ ኢትዮጵያ ብዙ ተስፋ ያላት ሀገር ናት። አሁን በዛሬ ላይ ሆነን እስከ 30 የሚደርሱ ባንኮች፣ እስከ 18 የሚደርሱ ኢንሹራንስ፣ 17 የሚደርሱ የግል ኢንሹራንስ ኩባንያዎች እንደ አክሲዮን ኩባንያነት የተደራጁ ናቸው። በውስጣቸው እስከ 400 ሺህ የሚደርስ ባለ አክሲዮኖች አሉ። ከ3፣ 4፣ 5 ቢሊዮን ብር በላይ በየአመቱ በአክሲዮን ገበያነት ሰዎች ይገበያያሉ። ስለዚህ already መነሻ እርሾ አለ ባይነን። አሁን የመጀመሪያው ባንክ ወጋገን ቢሆንም ከሱ ጎን ለጎን ሌሎች ሁለት ተቋማት ስራቸውን እያጠናቀቁ ያሉ፣ እንግዲህ ሌላው ደግሞ ኢትዮ ቴሌኮምን ጨምሮ ማለት ነው። ስለዚህ እነዚህ ተቋማት ሲመጡ በዚህ አመት ብቻ አምስት ስድስት የሚሆኑ ኩባንያዎች ወደ አክሲዮን ገበያው መጥተው ይመዘገባሉ፣ listed ይሆናሉ ብለን እናስባለን። በሚቀጥሉት 5 እና 6 ዓመታት እስከ 50 የሚሆኑ ኩባንያዎች ወደ አክሲዮን ገበያው ይመጣሉ ብለን የምናስበው። ይሄ እንግዲህ ከጎረቤት ሀገራት ጋር ስናወዳድረው ኬንያ የ60 የ70 ዓመት ልምድ ያላት ኢኮኖሚ ሆና እስከ 60 ኩባንያዎች ናቸው የናይሮቢ Stock Exchange ላይ listed የሆኑት። ስለዚህ በአጭር ጊዜ ውስጥ እነዚህ ረዥም ጊዜ ታሪክ ያላቸው ገበያዎች የደረሱበት አቅም ጋር መድረስ እንችላለን ብለን እናስባለን። ለዚህም already የተሰሩ ጥናቶች የሚያሳዩን በተለይ የመንግስት የዕዳ ሰነድ ገበያ እና የገንዘብ ገበያ ሰፊ አቅም እንዳለው ነው። የገንዘብ ገበያ የምንለው አሁን በተለይ በባንኮች መካከል የሚደረግ የ interbank money market የምንለው ላለፉት 2 ወራት ብቻ ከዛሬ ላይ ሆነን I think ወደ 200 ቢሊዮን የተጠጋ ገንዘብ በባንኮች መካከል ተገበያይቷል። ይሄ የሚያሳየው ገበያውን ስንገነባ ለሀገር ውስጥ ላለ ፍላጎትና ጥያቄ መመለስ የሚችል artificial ያልሆነ ነገር እና ውጤታማ impactful የሆነ ገበያ እንዲሆን ጥረት እያደረገ መሆኑን እሱም ደግሞ ማሳያዎቹ already እንዳሉ ነው።
ቅድም እንደጠቀሱት ገበያው ዓለም አቀፍ አጋርነት የፈጠረ ነው። ለምሳሌ እስካሁን ከ Trade and Development Bank፣ FSD እና የናይጄሪያ Security Exchange ጋር አጋርነት እንዳላችሁ ነው። እና እነዚህ አይነት አጋርነቶች በተለይም ተቋሙ ጠንካራ እንዲሆን፣ effective እንዲሆን ምን አይነት contribution አለው ማለት ይቻላል?
እንግዲህ ጀማሪ ገበያ እንደመሆናችን እና አብዛኞቻችን ተማሪዎች ስለነበርን በዚህ ዘርፍ አንደኛ በመርህ ደረጃ የሰራነው ጉዳይ ብለን የማስበው ገበያው ሲቋቋም ሙሉ ለሙሉ በመንግስት የያዘ ተቋም ሆኖ መቋቋም ይችላል። ወይም ደግሞ ሙሉ በሙሉ ለግል ዘርፍ የተተወም ደግሞ ሊሆን ይችላል። ግን በመሀል የሚፈጠሩ የአቅም ክፍተቶችን በተለይ ከእውቀት ከቴክኖሎጂ ጋር ያሉ አቅም ክፍተቶችን ለመሸፈን actively የሰራ ነው። አንደኛ ገበያውን ከውጭ ኢንቨስተሮች ጋር በመተባበር ማደራጀት፣ ከሀገር ውስጥና ከውጭ ኢንቨስተሮች ጋር የሚለው። ስለዚህ የናይጄሪያ Stock Exchange investor ከመሆኑ ጊዜ ጀምሮ የተለያዩ ድጋፎች ሲያደርግልን ነበር። ለምሳሌ rule book ኣችን የመጻፍ ስራ፣ የቴክኖሎጂ ጥናት ስናደርግ ባልደረቦችን የመላክ፣ አሁንም ዛሬ እኔ እናንተ አንድ ላይ ሆነን የአንድ ወር ሙሉ ስልጠና የእኛ staff እዚሁ ባለበት ሆነው ቢሮአችን ውስጥ እያካሄዱ ነው። ስለዚህ አቅም የመገንባት፣ በራስ የመታመን ስሜት እንዲኖር፣ የሚመጡ ስጋቶችንም በጊዜ ለመከላከል የሚያስችል ዝግጁነት እንድናደርግ ይጠቅማሉ እነዚህ strategic የሆኑ ኢንቨስተሮች። ሌላው እንግዲህ already አሁን ከናይሮቢ Stock Exchange ጋር፣ ከካዛብላንካ Stock Exchange ጋር፣ ከናይጄሪያ Stock Exchange ጋር የተለያዩ የመግባቢያ ስምምነቶች አሉን። አሁን በዚህ ወር የአፍሪካ የ stock exchange ኦች ማህበር አሴያ የምንለው አባል ሆነናል በይፋ። እዛ ገበያ ውስጥ፣ እዛ ማህበር ውስጥ ወደ 29 የሚደርሱት የአፍሪካ ገበያዎች አሉ። በተጨማሪ ደግሞ የምስራቅ አፍሪካ የ stock exchange ኦች ማህበርም አባል ሆነናል። በተለይ እነዚህ ማህበሮች ውስጥ ያሉ አዳዲስ ፈጠራዎች፣ እውቀቶች ለመማር እድል ሰጥቶናል።
በተመሳሳይም ደግሞ ሁልጊዜ ተማሪ አይደለንም። እንደ ጀማሪ ገበያ እንደመሆናችን መጠን አዲስ ነገር የማስተዋወቅ እድል አለን። በተለይ የተለመደ traditional የምንላቸው ገበያዎች ከአዳዲስ ገበያዎች ወደ ኋላ የሚቀሩበት አንዱ ምክንያት የነባር የሆኑ member ኦቻቸው ወይም አባሎቻቸው የሚያሳድርባቸው ተጽዕኖን ተላቀው አዲስ product ኦች ለማስተዋወቅ ይቸገራሉ። ስለዚህ እኛ ያ የተሻለ እድል አለን።
ዶክተር ጥላሁን በጣም አመሰግናለሁ።
እኔም አመሰግናለሁ።